ሰላም የተወደዳችሁ ውድ የቻናሌ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ የሆናችሁ ደግሞ subscribe እና like ማድረጋችሁን አትርሱ። ስለምታበረታቱኝ፣ ስለምታደርጉልኝ ድጋፍ በሙሉ በእግዚአብሔር ስም በጣም ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬው ቪዲዮአችን ደግሞ ያለ እድሜ የሚመጣ ሽበትን እንዴት መከላከል እንችላለን። እኔ በብዙ ሚዲያ ላይ አይቻለሁ ሽበትን ማጥፊያ፣ ሽበትን እንዲህ ማድረጊያ ምናምን የሚባል ቪዲዮዎች አይቻለሁ። ግን ሽበትን ማጥፋት አይቻልም። መቀነስ ይቻላል፣ መከላከልም እንችላለን። ይሄም ደግሞ ያለ እድሜ የሚመጣ ሽበትን ማለት ነው። ምናልባት ሽበትን መቀየር ይቻላል፣ በቀለም፣ በተለያዩ የፀጉር ቀለም መቀየር ይቻላል። ማጥፋት ግን አይቻልም ማለት ነው። ግን ያለ እድሜ የሚመጣ ሽበት አለ። በተለያዩ የኮስሞቲክስ ውጤቶች እንዲሁም በቀለም፣ በ perm፣ በ gel በምንጠቀማቸው ክሬሞች፣ ለፀጉር ተብሎ የሚሰሩ ክሬሞችም አንዳንዶቹ፣ ብዙዎቹም ሳይሆኑ አንዳንዶቹ ሽበትን ሊያስከትሉብን ይችላሉ ማለት ነው። ስለዚህ እነሱን እንዴት አድርገን መቀነስ እንችላለን ወይም ደግሞ እንዳይከሰት ማድረግ እንዴት እንችላለን የሚለውን አንዱን ነው ዛሬ የምናየው ማለት ነው። አንድ ቪዲዮ ነው የማሳያችሁ። እሱ ምንድን ነው? ይህ ነው። በአረብኛው ከርከዴ ይሉታል። እኔ ያው ስሙን እጽፍላችኋለሁ። ምናልባት ሳነበው የቃላት ግድፈቶች ስለሚኖሩ ያው አረብኛም አለው። አረብኛው ግን ከርከዴ ነው የሚሉት። እንግዲህ ከየአገሩ ይለያያል። በሳውዲም በዱባይም በባህሬን በተለያዩ ቦታ ላይ ስሙ ሊለያይ ይችላል አጠራሩ። እኔ ግን ስሙን ጽፌ አስቀምጥላችኋለሁ፣ በፎቶ አስቀምጥላችኋለሁ ማለት ነው። ችግር የለውም። እንግዲህ ኢትዮጵያ ውስጥ ይሄ ይኑር አይኑር አላቅም፣ ሊኖር ይችላል። ለምን እዚያ ያየኋቸው ኢትዮጵያ ውስጥ ብዙ ነገር ስላየሁኝ ኢትዮጵያ ውስጥ ይጠፋል ብዬ ማሰብ አልችልም። ብዙ ነገሮች ስላየሁኝ ማለት ነው። ይህም እንግዲህ አረቦች ለውፍረት መቀነሻ እንደ መጠጥነት ይጠቀሙበታል። ጣዕሙም ትንሽ ቆምጠጥ ያለ ነገር ነው። ሲጠጡት አይቻለው። እንዲሁም ደግሞ ለሽበት በተለይ ቀለም ያመጣባችሁ ሽበት፣ ለምሳሌ ሽበት ከቀለም ነው በአብዛኛው የሚወጣው ከቀለም ነው። ሌሎቹ እንኳን ብዙም አይደሉ ያመጣሉ፣ ግን እንደ ቀለም ያክል በጣም ትልቅ power ያለው እንትን የለም። ቀለም ግን ወደዛው ቀለም እንደተቀባችሁ በተለይ color ያላቸው ቀለሞች፣ የፀጉር ቀለሞች ወዲያው እንደተቀባችሁ ልክ ቀለሙ እንደለቀቀ ነጭ ሽበት የሚመጣበት አጋጣሚ አለ። እንዲሁም ደግሞ ከብዙ ዓመታት በኋላ ሽበት የማውጣት እንትን ባህሪ ያለው ማለት ነው ቀለም። ስለዚህ ብዙ ጊዜ ቀለም ስንጠቀም ወይም ስንቀባ ይሄንን በቅባት መልክ መስራት እንችላለን። እንዲሁም ደግሞ በውሃ፣ በሞቀ ውሃ ትንሽዬ ዘፍዘፍ አድርገን እንደ በ spray መርጨትም እንችላለን ማለት ነው። እንዳይወጣ መከላከል በዚህ እንችላለን። በጣም በጣም አሪፍ ነው፣ ሞክሩት ማለት ነው። እንግዲህ አንዳንዴ ሙያ ከጎረቤት የሚባልበት አጋጣሚ ስላለ እንዲሁም ደግሞ ከምናያቸው ከሳይንስ ከብዙ ነገሮች ያው ፍላጎት ካለን ተምረን ብዙ ነገር ላይ መድረስ እንችላለን። ዋናው ነገር ፍላጎት ነው። ግዴታ ትምህርት ቤት ገብተን 12 ጨርሰን ዩኒቨርሲቲ ዲግሪ፣ ዲፕሎማ፣ ማስተርስ ይዘን ተምረናል ብለን እናውቃለን ማለት አይደለም። አንዳንድ ጊዜ ደግሞ ፍላጎት ኖረን የተለያዩ እንትኖች ውስጥ ገብተን ብዙ ነገሮችን መማር እንችላለን። እንዲሁም ደግሞ በተለያዩ ፀጉር ላይ test ማድረግም እንችላለን ማለት ነው። አንድ ነገር ፍላጎት ካለን መማር እንችላለን፣ ማወቅ እንችላለን። ያወቅነውን ደግሞ ለሌላ ሰው ማሳወቅም እንችላለን ማለት ነው። ስለዚህ ይሄንን እኔ ዛሬ እንግዲህ በሁለት መንገድ አሳያችኋለሁ፣ ግን ለብቻው አይደለም እኔ ይሄንን የምጠቀመው። እናንተ ግን ለብቻው መጠቀም ትችላላችሁ። ከጥቁር አዝሙድ ጋር ነው የምጠቀመው። አንድ ላይ ከጥቁር አዝሙድ ጋር ቀላቅዬ ነው የምጠቀመው። በነገራችን ላይ ይሄንን ለሽበት መከላከል ብቻ አይደለም የምትጠቀሙት፣ ፀጉርን ጠንካራ ለማድረግ እንዲሁም ደግሞ በጣም ፀጉራችን ጥቁር እንዲሆን ያደርግልናል ማለት ነው። ስለዚህ ሞክሩት። ከመሞከር ይቀራል። ስትሞክሩ ብዙ ነገሮችን ታገኛላችሁ ማለት ነው። ስትሞክሩ ግን ዝም ብላችሁ ያገኛችሁትን አትሞክሩ። ይሄ የሚጎዳን አይደለም። ለምን የምንበላው ስለሆነ የምንጠቀመው፣ የምንጠጣው ከምንጠጣው ከምንጠቀማቸው ነገሮች ነው እንትን የምንጠቀመው ማለት ነው። ስለዚህ ይሄ ምንም አይነት ጉዳት አያደርስም። ግን አንዳንድ ጊዜ ደግሞ እንዲህም ስላችሁ ደግሞ ሁሉም አይጎዱም ማለት አይደለም፣ ይጎዱም አሉ። ግን በጥንቃቄ ማድረግ አለብን። ግዴታ ብቻ በራሳችን ፀጉር ላይ test ማድረግ አይጠበቅንም። የተለያየ የከብት ፀጉር አለ። ከብቶች ላይ በተፈጥሮ በሆነ ነገር ላይ Test ብናደርገው ጥቅምና ጉዳቱንም አይተን ለውጡንም አይተን በራሳችን ላይ ማድረግ እንችላለን ማለት ነው። ወደ ቪዲዮ እንሄዳለን። ይኸው እንግዲህ እንደምታዩት የእኔ ፀጉር እርዝመቱ ብቻ አይደለም፣ ጥቁር ሆኖ ውበት ኑሮት ሳይበጣጠስ ሳይሰባበርም እንዲቆይ እንግዲህ ሙከራ ይረድቶኛል ማለት ነው። ወደ ቪዲዮ ወስዳችኋለሁ። ይሄው እንግዲህ ይሄኛው ይሄንን ይመስላል። ይሄው እንደምታዩት ጽሁፉም በዚህ በአረብኛም አለ በእንግሊዝኛም አለ። እኔ ግን ጽፌ አስቀምጥላችኋለሁ ማለት ነው። ይኸው እንደዚህ ማድረጋችሁ screenshot ማድረግም ትችላላችሁ ማለት ነው። ጥቁር አዝሙድ ደግሞ ይኸው እዚህ ባለ ማለት ነው። ጥቁር አዝሙድ ብዙ ጊዜ እንትን ስላለን ያው እናውቀዋለን። ይሄን በነገራችን ላይ ከአሁን በፊት ሰርቼዋለሁ እና እንግዲህ ያው ቀስ እያልኩ ነው አይደለ ትምህርቱ የሚመጣው። እና ደግሞ እንግዲህ ለሽበትም በጣም እንደሚጠቅም ደግሞ ስለተረዳሁኝም ወደ እናንተ ለማሳየት ነው ዛሬ የመጣሁት። አሁን ወደ አሰራሩ እንሄዳለን። መጀመሪያ እንግዲህ እፈጨዋለሁ ማለት ነው ከዚህ ከጥቁር አዝሙዱ ጋር። ጥቁር አዝሙዱ ያው ብዙ ጊዜ ጥቁር አዝሙድ ስትሰሩ ቢፈጭ በጣም አሪፍ ነው እንዲወጣ ማለት ነው። ያው እንደዚሁ ብናደርገው ይወጣል፣ ግን የተፈጨውን ያክል አይሆንም። ይሄው የዚህን ያክል በቂ ነው። ይሄው ያው ከርከዴ ይሉታል። በነገራችን ላይ የሆነ ሎሚ ሎሚ ነው የሚለው፣ የሆነ ስታሸቱት ራሱ ሎሚ ሎሚ ይላል። ሽታው በጣም ደስ የሚለው ማለት ሎሚ ሎሚ ሳይሆን የሆነ ማር ማር አይነት እንደዛ አይነት ነገር ሽታም አለው። ያው ጥቁር አዝሙዱም የዚህን ያክል እኔ ያው አብሬ አድርጌ ቀላቅዬ ፈጨዋለሁኝ ማለት ነው። በሁለት መንገድ ነው ማሳያችሁ፣ ግማሹን በቅባት መልክ፣ ግማሹን ደግሞ በመርጨት እንደዚህ እንድትጠቀሙ ነው እንትን የምላችሁ ማለት ነው። እንደዚህ መፍጫ ያላችሁ እንደዚህ መፍጨት ትችላላችሁ። በመፍጫ እንደዚህ ፈጭቼዋለሁ። አሁን ሁለት ቦታ ከፍለዋለሁኝ። ለምን ያው ለቅባትም ለመርጨትም ስለምንጠቀመው ያው እኩል እኩል አድርገን የመርጨቱ ቢያንስ ችግር የለውም። ያው ለአንድ ጊዜ የሚሆናችሁ ስለሆነ ለአንዳንድ ጊዜ የሚሆናችሁን እንትን ማለት ትችላላችሁ። ስትታጠቡ ስትታጠቡ ብቻ ልክ አንድ ሰዓት ወይም ደግሞ 2 ሰዓት ምናምን ልትታጠቡ ሲቀራችሁ ረጭታችሁ አስቀምጣችሁ፣ በማንኛውም ሰዓት ሊሆን ይችላል። ረጭታችሁ አስቀምጣችሁ እንደዚህ ቀለም ፐር ምናምን የምትጠቀሙ ሰዎች፣ ያለ እድሜ ሽበትን የሚመጣባችሁ ሰዎች ይህንን ብዙ ጊዜ ብትጠቀሙት አንደኛ ሳይመጣ ለመከላከል ይጠቅማችኋል። ከመጣም በኋላ ደግሞ ለመቀነስ ይረዳችኋል ማለት ነው። ይሄው ይሄኛውን ለመቅባት መልክ እንትን እለዋለሁ። በዚህ ደግሞ ለመርጨት ለሚሆነኝ አድርጌያለሁ ማለት ነው። እዚህ ጋር ይኸው እንግዲህ እኔ እንደ ልማዴ ኮኮናትም እንዲሁም ደግሞ ዘይት የቤት እንትን ዘይት መጠቀም ትችላላችሁ፣ የምግብ ማለት ነው። ይኸው እኔ ኮኮናትም አብሬ ደባልቄበታለሁ። እንዲህ ከቀላቀልነው ከደበለቅነው በኋላ ያው በደንብ እሳት ላይ እናንተ ከትከው ግን እኔ እንደዚህ በመጥበሻ እንትን አድርጌያለሁ። እንፋሎቱ ላይ እንደዚህ ቀስ እያለ በውስጥ ከውስጥ ያለውን ንጥረ ነገሩን እንዳለ በቅባቱ እንዲወጣ እናደርገዋለን። ይሄኛውን ደግሞ ውሃ እናደርግበታለን። ያው እኔ ውሃ የሞቀ ውሃ አለኝ፣ የፈላ ውሃ ማለት ነው። ማፍላት አይጠበቅብንም። እንደዚህ አድርገን እንደዚህ ትንሽ እንደዚህ ካስቀመጥነው፣ አያችሁት ከለሩ እንዴት ካስቀመጥነው በኋላ ትንሽ በፈላው ውሃ ካስቀመጥነው በኋላ ከቀዘቀዘ በኋላ እናጠለዋለን ማለት ነው። እንግዲህ ይሄ ማለት ነው በዚህ መልኩ የቅባቱ በዚህ መልኩ አልቋል። እሳቴን አጥፍቻለሁ። ትንሽዬ ያው ምንም ችግር የለም፣ እንፋሎቱ ላይ ሆኖ በደንብ ቢግልም ችግር የለውም። ያው እሳት ላይ ከሚንተከተክ ይሻላል። እሱም ያው ለኮኮናት ወይም ለዘይቱ ነው ያለቀለት ስለሆነ መልሰን እንዳናንተከትከው ነው። ይሄኛው ደግሞ ቀዝቅዟል። አሁን ማጥለል እንችላለን። ከለሩ እንግዲህ እንደ ቀይ ስር ነው ማለት ነው። በዚህ ነው እኔ ማጠለው። በእናንተ በጨርቅም ማጥለል ትችላላችሁ። ያው ውሃው ብቻ ነው የሚፈለገው።
የዚህ ነክል ይኸው እንግዲህ በጣም የቀይ ስር ውሃ ነው የሚመስለው። ልክ እንደ ቪንቶም አይነት color አለው። እዚህ ሸክላው ላይ ስላልሆነ ነው እንጂ የማይታየው በደንብ። ይሄ ደግሞ ያው ሲጠል ሲቀዘቅዝ እጠብቅና አጠለዋለሁ ማለት ነው። ሽታው በነገራችን ላይ ደስ የሚል ሽታ ነው ያለው። ምንም አይነት የሚረብሽ ሽታ አይደለም ማለት ነው። ያው ፀጉራችሁ ላይ ሲወጣ አይረብሽም ማለት ነው። በእንደዚህ አይነት ስስ ማጥለያ ነገር ፈልጋችሁ ማጥለል ትችላላችሁ። በማጥለያ ማጥለል ግን ያው ጥላቃ ስለሆነ በዚህ ይሻላል ብዬ ነው። አሁን እንደምታዩት ቀዝቅዟል፣ አጥለዋለሁ ማለት ነው። እንግዲህ ይህንን ይመስላል። በእንደዚህ አይነት መልኩ ወጥቷል ማለት ነው። በነገራችን ላይ የውሃው ራሱን ራሱን ይዞ ነው የወጣው። በጣም የሽመንደርና የቪንቶ አይነት color ነው ያለው። ይሄኛው ደግሞ እንግዲህ በቅባት ስለሰራው ይሆናል ጠቆር እንዳለ ነው። ምናልባት እቃውም ሊለያይ ይችላል አይታወቅም። በእንደዚህ አይነት መልክ ግን ወጥቷል። ይሄ ልትታጠቡ ስትሉ ነው የምትጠቀሙት፣ 2 ሰዓት ወይም 1 ሰዓት ሲቀራችሁ። ይሄን ደግሞ በማንኛውም ጊዜ መጠቀም ትችላላችሁ፣ ችግር የለውም። ይሄ ቢቆይም እንትናችሁ ላይ ከቅባት ጋር mix ስለሆኑ ስለተዘጋጀ ምንም ችግር የለውም ማለት ነው። እንደዛ አድርጋችሁ መጠቀም ትችላላችሁ። ያው ቀለም የምትጠቀሙ በብዛት perm እንዲሁም ደግሞ ጄል ምናምን የምትጠቀሙ እህቶቼ ወንዶችም ትሆናላችሁ፣ ችግር የለም፣ ለሁሉም ስለሚሆን ማለት ነው። ይህንን አብራችሁ ብትጠቀሙ ቢያንስ ያለ እድሜ የሚመጣ ሽበትን እንደዚህ በቀለም በጀል እንዳልኳችሁ ቅድም በሱ የሚመጣ ሽበትን መከላከል ትችላላችሁ። ከወጣ በኋላ መቀነስም ትችላላችሁ። ደግሞ ሌላ ለእናንተ ይጠቅማል የምለውን ቪዲዮ በሌላ ቪዲዮ እስክንገናኝ ደግሞ በያላችሁበት ቸር ሰንብቱልኝ። እንደዚህ እየሰራችሁ ተጠቀሙ። ለምታደርጉልኝ ድጋፍ ሁሉ በእግዚአብሔር ስም ከልብ አመሰግናለሁ። ሞክራችሁም ደግሞ ለውጡን እንደምታመጡበት ተስፋ አደርጋለሁ። ለውጥ ካመጣችሁበት ደግሞ comment ላይ አሳውቁልኝ ማለት ነው። በሌላ ቪዲዮ እስክንገናኝ በያላችሁበት ሰላም ሁኑልኝ።